አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናቸው? እህታችን እዚህ አንድ ጥያቄ ጠይቃለች። ምን ትላለች? አሰላሙ አለይኩም፣ ሁሴን ባሌ አገባ፣ እሁድ ነበር ሰርጉ። ምን ማድረግ አለብኝ? ምን ትመክረኛለህ? ትላለች። የምመክርሽ ሶስተኛ እንድትድሪው ነው። ባልሽ ሁለተኛ በማግባቱ ትልቅ አጅር ያገኛል። ሱናውን ሰራበት። ሶስተኛ እንድትድሪው እመክርሻለሁ። ለአንቺ ደግሞ ቀጣይ ደግሞ አንቺ
ውድ እና የተከበራችሁ የቻናል ቤተሰቦች ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሀገራችን አላህ ሰላም አላህ ያድርገው፣ ወጥቶ ተመክረት አላህ ይጠብቀን እያልኩኝ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እንግዲህ ጉድ ሳይሰማ መስከረም አይጠባ። እንግዲህ በ commentator ኦች እና በአንዳንድ ነገሮች የተነሳ ሱመያ እንግዲህ ወደ ኢትዮጵያ ገባለሁ ብላ ያዙ ይልቀቁኝ እያለች ነው እንግዲህ ባህር ዳር ሆና ማለት ነው። አላኩላህልን commentator ኦች ግን ያው አንዳንድ ጊዜ ምን ያለውን ሞኝ ላከውን ምንድን አይረሳም የሚባል ነገር አለና አላኩላህልን ሰው አንዳንድ ጊዜ ሰከን ብሎ ማሰብንና ማስተዋልን ይጠይቃል። ስለዚህ አሁን ላይ ሱመያ ያሉ ልጆቿ የእሷ አማና ናቸው። እሱ ሄዶ ቢያገባም፣ እሱ ሄዶ እንትን ቢልም፣ እሱ ሄዶ ጥፋት ቢያጠፋባትም ግን ልጆች የሚባል ነገር አለ። ንብረት የሚያሸጥም የሚያስደርስ አይደለም፣ እውነት ለመናገር ማለት ነው። እውነት እውነታውን ከተነጋገርን አይቀር ማለት ነው። በነገራችን ላይ ሰኢድ ልጁን ጀሚላን በተለይ እንዴት እንደሚወድ ጉድ ልንገራችሁ። እኔ ሰኢድን በውስጥ መስመር አንድ ጊዜ ዩቲዩብን share አድርግልኝ ብዬው ቤት ውስጥ ቁጭ ብዬ ስለነበር በጣም ደብሮኝ በዋትሳፕ በቴሌግራም ገባሁና ስጽፍለት አልመለስልኝ አለኝ። ከዛ በጀሚላ ይዤሃለሁ ስለው ወዲያው ነበር የመለሰልኝና ነገ live እገባለሁኝ፣ የዛ ጊዜ እንትን አድርጊልኝ፣ missed call አድርጊልኝ እሺ እህቴ አይዞሽ ነበር ያለኝና ግን በሰአቱ እኔ data ስላልነበረኝ ቤትም ስለነበርኩ ልጅ ይዤ አልተገናኝም። Live ም ሲገባ አላየሁትም፣ እኔም አላኩለትም። ከዛም ወደዚህ ያው በቃ ላስ እኔ ብዙም አልፈለኩም ችላ አልኩት። ያው ኢትዮጵያ ገባ ማለት ነው። እና እስከዛሬ ጽፌለት ጽፌለት ያልመለሰልኝን በጀሚላ አቡ ጀሚላ እያልኩ እኔ እንደ ቀልድ አድርጌ ነበር የጻፍኩት እውነት ለመናገር እና መልሶልኝ እንዳውም ነገርኩት እና share አድርጊልኝ እይታ እንድኖረው እኔም እንደ ጀሚላ አይነት ቆንጆዬ ልጅ ይዤ እቤት ነኝ ያለሁት ያውም በስደት ብዬ ነበር የጻፍኩለት አላህ በሚያውቀው ማለት ነው። እና እሱም ግን ልጁን ስም ስጠራበት ወዲያው ነበር ነገ live እገባለሁ share አደርግልሻለሁ አይዞሽ እህቴ ብሎ የጻፈልኝ የነበረው። አላኩልሃለን ያው አንቺም ስለ ባልሽ መልካምነት ታወሪያለሽ፣ ግን የእሱ መልካምነት መልካም ሆነ አልሆነ ሳይሆን እነዚህን ወርቅ ወርቅ የመሰሉ ልጆች ይዘሻል። ዞሮ ዞሮ ከአባትነት የፈለገ አባቱ ቢሆን ሰማይ አይታረስ አባት አይከሰስ ነው። አንቺን በድሎሽ ሊሆን ይችላል እንጂ ልጆቹን የፈለገ አባቱ ቢሆን ሊበድላቸውም አይችልም አይበድላቸውምም ለማለት ፈልጌ ነው እንጂ እኔ ስለ አንቺ ጉዳቻ ስለ አንቺ ውስጥ እኔ ብዙም አላህ አዘዋጅን የሚያውቀው ማንም ሊያውቅ አይችልም። እንግዲህ እና ሱመያ ቤት ተመሸጥ እቃ እቃሽን ተመሸጥ ለቀሽ ከመውጣት እንዳውም ያለውን መጓፈጥ ጠንካራ ሆነሽ ልጆችሽ እንዴት እንዳያሻቸው ማሳየት የራስ ጉዳይ ብለሽ እንኳ ራሱ ለእሱ ጋር እንኳ ባትኖሪ ሀብትሽን ልጆችሽን ማሳደጊያ አለማውደም ነበረብሽና ምን ጎዳለሁ ሲባል ምንድነው የሚባለው? እሱን እጎዳለሁ ብለሽ አንቺ ነሽ የምትጎጂው። ምክንያቱም እኛ ሴቶች ነን እንጎዳለን፣ ከራሴ ጀምሮ እንጎዳለን። ግን ያ ማለት ደግሞ አልሐምዱሊላ ያው እስከ ዛሬም ቪዲዮ እየሰራሽ ታያለሽ። እርግጥ ገንዘብ ቢያንስ ገንዘብ ምንም ነገር የማይረዱ ገንዘብ የሌላቸው ምን ይሆኑ ልጆች ሶስት አራት የሚያሳድጉ መንገድ ላይ እንጨት እየሸጡ እየለመኑ የሚያሳድጉ አሉ እኮ አላባት። በነገራችን ላይ ግን እሱ ደግሞ ቼክ እንኳን አስቀምጦልሽ የሄደ ባል ነው ማለት ነው። ስለዚህ ብዙም ቅሬታ የሚፈጥርብሽ አልነበረም። ያው ሰይድ ጥፋት የለውም አልልም፣ ጥፋት አለው። ያው ግን የአንቺ ደግሞ ከሰይድ የበለጠ ደግሞ አንቺ ትልቅ ጥፋት እያጠፋሽ ነው፣ እውነት ለመናገር ማለት ነው። ዋጋ እየከፈልሽ ነው፣ ዋጋ እያስከፈለሽ ነው። የእሱም ጥፋት ቢሆን አንቺ ግን ቤትሽ ሁነሽ በተለይ ሰው ሀገር ላይ በተለይ የመን ላይ ስትኖሪ ዘወር በል አጠገቤ አትድረስ፣ ልጆችን አይተህ ውጣ እንኳን ብትይ ትችይ ነበረ። ኒካዬን አውርድ ማለት ትችይ ነበረ። በነገራችን ላይ እህቶች እዚህ የምታውቁት አንድ ሙስሊም ማለት ነው በሸሪያ ፍርድ ቤትም ሄዱ፣ በኖርማንም ፍርድ ቤት ሄዱ፣ ባሌ አገባብኝ ብላ አንድ ሴት አትከስም፣ መክሰስ አትችልም። ሸሪያ ፍርድ ቤት ሸሪያ ፍርድ ቤት ነው፣ አላህ ፈቅዶለታል ብሎ ነው የሚመለሱት። በዛ ራሱ ስለ አሁን የሌላ የወገኖች የክርስቲያን እምነት ተከታዮች ትዳር በትዳር ላይ ብለው ሂዶ ቢከሱ የእነሱ ነው ተቀባይነት ያለው። የእኛ ግን የሙስሊም ቢባል አይ እኛ እሱን ለደቂቃ እንኳን ማሰር አንችልም ወይ መናገር አንችልም፣ ሌላ ችግር ካለብሽ ነው የሚሉት ማለት ነው። ወይ የፍች ወይ የምን ወይ ይህን በደለ ብላ እንጂ ሚስት አግብቶብኛልና ወይም ደግሞ እንደዛ አድርጎኛል ሚስት አግብቶብኛልና እንደዚህ ነው ብላ መክሰስ አትችልም። ትዳር በትዳር ላይ ብላ አትችልም። ለምን ይሄ የእንትኑም የምንድነው ፍርድ ቤት የዋናው ፍርድ ቤት ሸሪያ ፍርድ ቤት ሳይሆን ፍርድ ቤት የመንግስቶቻችን ፍርድ ቤት ማለት ነው። እሱ ራሱ ውሳኔውን አይሰጡም። በእኛ መሀል በሙስሊሞች መሀል አይገቡም። ይሄንን ማወቅ አለባችሁ። መክሰስ እንኳን አትችሉም። መክሰስ የምትችሉት ወይ ኒካዬን አውርድ ብላችሁ ነው ወይ ደግሞ መኖር አልፈልግም ብላችሁ በዛ ክርክር ይዛችሁ እንጂ አግብቶብኛል ይፍታኝ አስተዳድራለሁ አልፈታም ቢል እንኳ ራሱ ሸሪያ ፍርድ ቤት ቢሆን አይፈታሽም። ሸሪያ ፍርድ ቤት አላስተዳደረኝም እየተጎዳሁ ነው ብለሽ ካልሆነ ውጭ ማለት ነው። ይሄ ለሴቶች ነው። እና ሱመያ ለልጆችሽ ስትይ ከሰይድ ጋር ላትኖሪ ትችያለሽ። እሺ አትኑሪ፣ ማንም ኑሪ ብሎ የሚያስገድድሽ የለም። የውስጥሽን አንቺ ነሽ የምታውቂው። ግን ልጆቹን ግን ምን አደረጉሽ? ልጆቹ ምንም ያደረጉት ነገር እስከሌለ ድረስ ልጆቹን መልሰሽ ለአባታቸው አሳይተሽ ነገ ጠዋት ዋጋም ትከፍሊበታለሽ። ደግሞ አላህም ደግሞ ከአባት ላይ የሚል የለም። በነገራችን ላይ እንደውም ዝምድናን ቀጥሉ ነው። እነዚህ ልጆችም አባት ማለት አይቀርም ማለት ነው። እና ቢከፋም ቢበጅም ቢኖር አባት ለልጆች ቢኖር ለአንቺ ሳይሆን የሚጠቅምሽ ለነ ጀሚላ የሚጠቅም አባት ነው ማለት ነው። ቢረዳም ባይረዳም ቢይዝም ባይዝም አባት አባት ነው፣ በምንም አይፋቅም። በነገራችን ላይ እናትም እናት ናት፣ በምንም አትፋቅም። ግን አንቺ ትክክለኛ መንገድ ላይ አልሆንሽም። አንዳንድ commentator ኦች ጀግና ጀግና የአማራ ልጅ ጀግና፣ ምን ነው አማራ ስለሆነች አማራ ለብቻው ጀነት ይገባል ብላ እንደ እስልምና እንደ ኢስላም ከተወራ የትም የትም ይሁን በሀቁ ሲሆን ነው። ስለዚህ የአማራ ልጅ ጀግና ነው። የአማራ ልጅ አይልፈሰፈስም፣ ሙስሊም ናት ቢያንስ ማለት ነው። ስለዚህ እንደዛ እያላችሁ የልብ ልብ አትስጧት commentator ኦች። እነሱ comment አሁን በ comment ላይ አይኖሩልሽም፣ አንኖርልሽም እኛ እውነት ለመናገር ማለት ነው።